ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። የተለያዩ ቪዲዮዎችን የተለያዩ ነገሮችን ታገኙበታላችሁ ማለት ነው። እንግዲህ ብዙዎቻችሁ የምታውቁት የአፍላ ፍቅር በጣም ተከታታይ ድራማ፣ በጣም አስተማሪ ምርጥ ድራማ ነው ማለት ነው። ከ school life ላይ፣ በትምህርት ቤት life ላይ በተመሰረተ የብዙ ሰዎች life ኣቸውን just የሁላችሁም ያሳለፋችሁትን ብዙ ነገሮችን የሚያስተምር ምርጥ ተከታታይ ድራማ ነው ማለት ነው። ለማታዩት የምታዩት ያው ታውቁታላችሁ እና በጣም ነው በጣም ጎበዝ ሆነው የሚሰሩት ማለት ነው። እነ ሀኒቾም ያው ብዙ በተለያዩ ፊልም ላይ ሁላችሁም የምታውቋት ማለት ነው። ስለዚህ በጣም ምርጥ ነው። ለማታዩ ሰዎች ተከታተሉት። በጣም አስተማሪ ድራማ ነው ማለት ነው። እንዲሁም በእናንተ እይታ አሁን ለምሳሌ በፍቅር፣ በተለያዩ ነገሮች በትምህርት ቤት life ላይ ያሳለፋችሁት ብዙ part የተመሳሰለ እንደሚሆን የታወቀ ነው ማለት ነው ከብዙዎቻችሁ ጋር። እና ወደኋላ መለስ ብላችሁ የሆነ እንድታስታውሱ ያሳለፋችሁትን ነገር ያደርጋል ማለት ነው። ይህ ድራማ ያው የእያንዳንዳችሁን life በተመለከተ በእውነተኛ ታሪክ ላይ የተመሰረተ ምርጥ አስተማሪ ድራማ ነው ማለት ነው። በጣም ብዙ ድራማዎች በጣም ደስ የሚሉ የነ ዮአዳን በጣም ምርጥ አለ። በጣም ምርጥ ምርጥ የሚባሉ ኢትዮጵያ ላይ ብዙ ድራማዎች አስተማሪ እውነተኛ ታሪክ ላይ ያው ብዙዎቻችሁ ያው የምትወዱት እንደሆነ እርግጠኛ ነኝ። ብዙ ሰዎች የሚያዝናናቸውን የሆነ ከእነሱ ጋር life የሚያመሳስል እንዲሁም በአጠቃላይ ሲጀመር ድራማዎቹ ለምሳሌ የአፍላ የ school life ድራማዎቹ በእውነተኛ ታሪክ ላይ የተመሰረቱ በጣም በብዛት ማለት ነው እንዳለ ማለት ይቻላል። እውነተኛ ታሪክ ላይ የሰዎችን ታሪክ በደንብ አድርጎ እንትን የሚል ትወና ነው ማለት ነው። ያው እያንዳንዱ ትወናውን በደንብ ነው የሚሰሩት። እውነት ለመናገር እዚህ ጋር አንደኛ ሁለተኛ የምትሉት አይደለም እና በጣም ጎበዞች ናቸው። ሁሉም ያው ለመስራት ትንሽ እንትን ይላል። በጣም ጎበዝ ሰዎች ሲሆኑ ግን በደንብ አድርገው ነው የሚሰሩት ማለት ነው። የ school life የተለያዩ እንትኖች ባህሪዎች፣ የሰዎች የብዙ ሰዎች ባህሪ ምን አይነት ነው? ሁላችንም እንደ መልካችን አስተሳሰባችን ያው ስለሚለያይ እና አንድ ሰው አሁን ለምሳሌ አንድ ቀልድ ወይ ቀልዳችሁ ለእናንተ ቀልድ ብላችሁ የምታስቡት ቀልድ ለዛ ሰው በጣም ሊያናድደው ይችላል። ወይ ደግሞ እናንተ የምር የሆነ ነገር serious ነገር ለአንድ ሰው እያወራችሁ ያ ሰው ደግሞ ወይ ሊስቅ ይችላል፣ አስቂኝ ሊሆንበት ይችላል እና ሁሉም ነገር የተለያየ ነው። በተለይ አሁን school life ላይ በጣም ብዙ ነገሮች ፈታ ያደርጋሉ። የተለያዩ የ student ኦች የተማሪዎች የተለያዩ ባህሪያቶች አሉ። ግማሹ ዝም ብሎ ማሳለፍ ይፈልጋል። Class ውስጥ አሁን አንዳንድ ሰው በጸጥታ ወይ ደግሞ ትርፍ ሰዓት ካለው በማጥናት በመማር የሚያሳልፉት ለትንሽ ደቂቃ ቢሆን ራሱ ሰዎች ሲቀልዱ አስተማሪ ገብቶ ወጥቶ እስኪመለስ፣ ሌላ subject አስተማሪ እስኪመለስ ግማሹ ሰው ይጫወታል፣ ይስቃል፣ ፈታ ይላል፣ mood መያዝ አለ። በቃ የተለያዩ የትምህርት ቤት life ያው ሁል ጊዜ የማትረሱት ነው፣ ብዙ ጊዜ የማትረሱት ማለት ነው። እና ትምህርት ቤት ውስጥ የተለያየ ለምሳሌ 40 ሰው ወይ 30 ሰው ቢኖር እንዳለ ሁሉም የተለያየ የሚመሳሰልም አለ፣ ግማሾቹ ተመሳሳይ፣ ግማሹ የሆነ እንትን አለ። እና አንዳንዶቹ ጸጥ ብለው ትምህርት ቤት አስተማሪም ኖረም አልኖረም በጸጥታ የሚያሳልፉ ናቸው። ጸጥታ ወይ ደግሞ በማጥናት የተለያዩ የቤት ስራዎችን መስራት፣ homework ኦች ምናምን ነገር በመስራት ቀጣይ አስተማሪ እስኪመጣ ማለት ነው። ግማሹ ደግሞ አስተማሪ ከመቼው ወጣልኝ ብሎ ለእንትን ለማለት፣ ለመዝናናት፣ ለመጫወት እንትን ይላል። ግማሹ ያጠናል። በእረፍት ሰዓት ብዙ ሰዎች የተለያየ ጨዋታዎችን ይጫወታሉ። ግማሹ ደግሞ በእረፍቱም ሰዓት ጥናት፣ ትምህርት ቤትም ጥናት፣ ቤትም ሲሄድ ጥናት፣ በጣም ትምህርት በጣም more በጣም እንትን የሚሉም አሉና ያንን የተመሰረተ ይሄንን ሁሉ ነገሮችን እንትን የሚል እንዲሁም በተለይ የአፍላ ፍቅር ላይ just ትምህርት ቤት ላይ ሆናችሁ አንድ ተማሪ ወይም ተማሪዋ ከፍቅር ይዛትና በፍቅር ሁኔታ የሚያሳልፉት ነገር፣ ያ ሰው ከሌላ ሰው ጋር ሲያወራ፣ እንግዲህ ትምህርት ቤት ላይ አንድ ሰው ጓደኛ ብትኖረው ከእሷ ጋር ብቻ አይደለም። ያው ትምህርት ቤት እስከሆነ ድረስ ከብዙ ሰዎች ጋር ስለሚያገናኘው፣ የተለያዩ ነገሮች፣ የቤት ስራዎች፣ ምኖች ምኖች ስለሚያገናኝ በጣም ከብዙ ሰዎች ጋር እንትን ይላል ያ ሰው ማለት ነው። እና በዛን ሰዓት የምትወደው ሰው ወይ ትቀናለች ወይ እሱ ከብዙ ሰዎች ጋር ሲያወራ እንደዚህ አይነት ነገሮች ያው የሚሰሩት ማለት ነው። እውነተኛ ታሪክ ላይም እንደዚህ አይነት ስላለ በተለይ school life ላይ እንደዚህ ህዝብ በበዛበት አንድ ሰው የወደዳችሁ ሰው ከእናንተ ጋር ብቻ ይሆናል ማለት ከባድ ነው። Just ማለት የሚያወራው ሰው ይኖራል። ብዙ ነገሮች፣ የቤት ስራዎች አሉ፣ ብዙ ነገሮች ማጥናት ብዙ ነገሮች አሉና ይህንን እያሳዩ የሚሰሩት ማለት ነው። እውነተኛ ታሪኮችን በእውነተኛ ታሪክ ላይ የተመሰረተ ምርጥ ተከታታይ አስተማሪ ድራማ ነው ማለት ነው። ለማታዩ ሰዎች ያው ብታዩት እላለሁኝ። ያው ድራማ ማየት የምትወዱ ሰዎች ማለት ነው። Just የሚያዝናናችሁ፣ የሁላችንም ሰው የሚያዝናናን የተለያዩ ነገሮች አሉ። ድራማ የሚወድ አለ፣ የማይወድ አለ። የተለያዩ ነገሮች የሁሉም ሰው አስተሳሰብ የተለያየ ስለሆነ ማለት ነው። እና በጣም በጣም የምትወዱትና ምርጥ የእናንተን ህይወት እየሰሩት ያሉት፣ የእናንተን ህይወት ይመሳሰላል የምትሉት እነማን ናቸው? የትኞቹ ተዋናይ ናቸው የእናንተን ወይ ደግሞ በጣም አሪፍ ትወና በጣም ተመስጣችሁ በጉጉት የምታዩት የትኛው part እና ማንኞቹ እንደሆነ በ comment ላይ ዱቅ አድርጎ ማለት ነው። ሀሳብ አስተያየት ይቻላል። የማንኛችሁም ሀሳብ አስተያየት መቀበል፣ ማንም ሰው የተሰማውን ሀሳብ አስተያየት መኮመት መስጠት ይችላል ማለት ነው። ይህን ይመስላል እንግዲህ። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። ሰላማችሁ ብዝት ይበል በያላችሁበት፣ እድሜና ጤና ይስጣችሁ። እናመሰግናለን። ዋናው ነገር ጤና ነውና ጤናን ይስጣችሁ። ሁላችሁም ሰላማችሁ ብዝት ይበል። እናመሰግናለን ስለነበረን ቆይታ። በቀጣይ እስከምንገናኝ መልካም ቆይታ።